ጤና ይስጥልን ተመልካቾቻችን፣ ይህ ዕለታዊ የተሰኘው መርሃ ግብራችን ነው። አለመነጋገር የሚያስከትለው አለመግባባት ወደ ግጭት ያደርሳል። ግን ደግሞ ከዚህ በተቃራኒ መነጋገር፣ መደማመጥ፣ መግባባት ሰላም አስገኝቶ አብሮነትን አጠንክሮ ወደፊት ለመጓዝ እድል ይሰጣል። እስካሁን ከገባንበት አዘቅት ያልወጣ ነው፣ ከገጠመን ችግር መላቀቅ ያልቻልነው በየጊዜው የሚገጥሙን ፖለቲካ ሰራሽ የሆኑ ተግዳሮቶችና ሲንከባለሉ የመጡ የልዩነት ምንጭ ናቸው ተብሎ ለፖለቲከኞች ፍላጎት ማርኪያ ሲባል የተፈጠሩ ችግሮች መፍትሄ እንዲያገኙ የሽግግር ፍትህ ሊኖር ይገባል። ይህም ስለመጀመሩ እየተሰማ ነው። ለተንከባለሉ ችግሮች የቀደመው ትውልድ አጠፋ የተባለውን ጥፋት ለይቶ ዘላቂ መፍትሄ ይሁን የሚባለውን ምክረ ሀሳብ የሚቀርበው ወይም የሚያቀርበው ሀገራዊ ምክክር ኮሚሽን አጀንዳ ልየታ መጀመሩንም ነግሮናል። በዚህ ዙሪያ ሽግግር ፍትህ እንዲገኝ ከመንግስት፣ ከተፎካካሪ ፓርቲዎች፣ ከዜጎች ምን ይጠበቃል፣ ምን ይሰራ ለሚለው ርዕሰ ጉዳይ ላይ ውይይት ለማድረግ እንግዳ ጋብዘናል። በጥያቄያችን መሀልም ስለ ፌዴራሊዝም አንደኛው ሲንከባለል ከመጡት ችግሮቻችን አንደኛው ስለሆነው ስለ ፌዴራሊዝም እናነሳለን። እንግዳችን ጎምቱ ፖለቲከኛ፣ ከዚህ ቀደም ከእርሳቸው ጋር በተደረገው ውይይት መገባደጃ ላይ ከሰፊ ልምዳቸው እንዳይጎድልብን በቀጣይ እንግዳችን የሆኑ ዘንድ ቃል አስገብተናቸው ፈቃዳቸውን ያሳዩን ፖለቲከኛ ናቸው። አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ አባል ናቸው። እንግዳችን እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁኝ።
እስኪ የመጣንበት መንገድ ጎርባጣ ያደረገው በየደረጃው ምክንያቱን ያስረዱ ቢባሉ ሲንከባለል ከመጣው ጨምሮ በተለይ ከዕለት ዕለት እየተባባሰም የመጡ ጉዳዮች አሉና እስኪ እንጀምር። ችግሮቻችን ከየት መነጩ?
የችግሮቻችን አመሰግናለሁ። ጥያቄው ጥሩ ነው። የችግሮቻችን ምንጭ ብዙ ናቸው። እንደምታውቀው በህገ መንግስቱ ላይ ስምምነት የለም። በሌላው በኩል ደግሞ በስርዓቱም ፌዴራላዊ ስርዓት ላይም የሁሉም ስምምነት የለም። በየጊዜው የምናካሂዳቸው ምርጫዎች በህገ መንግስቱና ባለው ስርዓት ላይ ለ30 ዓመት ነው እንግዲህ በዚህ አይነት ይሄን ያለ ነው። ከ1987 ዓመተ ምህረት ጀምሮ ፌዴራሊዝምን ተቀብለን በፌዴራላዊ ስርዓት ተደራድረን ህገ መንግስቱንም በዚሁ አርቅቀን አውጥተን ህገ መንግስቱን ግን ተግባራዊ አላደረግንም። ከዛን ጊዜ ጀምሮ ያለው የሀገሪቷ ችግር ስር የሰደደ ከዛ ነው ምንጩ ነው ወይኔ የሚለው። ህገ መንግስቱን ተግባራዊ እናደርግ ኖሮ ዛሬ የምናያቸውን ችግሮች ሁሉ በአጭሩ ልንቀርፈው እንችል ነበረ። ለምሳሌ ያህል አሁን በሰሜኑ በኩል ለተደረገው ጦርነት፣ ከፍተኛ ጦርነት መጨረሻው ላይ አስማሚዎቹ የተስማሙት ህገ መንግስቱን አውጥታችኋልና እሱ ላይ ህገ መንግስቱን ተግባራዊ አድርጋችሁ ከእንግዲህ ወዲህ በሱ ሁኑ፣ ችግር ካላችሁ እሱን ተመርኩዛችሁ ለወደፊት መቀየር የሚቻል እንደሆን ማሻሻል የሚቻል እንደሆን የምትፈልጉትን ለመስራት የምትችሉት በዛ ነው። ህገ መንግስቱ መሰረታዊ ነው። ህገ መንግስቱን ባለማክበራችን ብዙ ነገሮች ውስጥ ነው የገባ ነው። ብዙ ችግሮች ውስጥ ነው የገባ ነው። ስለዚህ ዋና ምንጩ ህገ መንግስቱን ሆነ ጥሩ ሆነም አልሆነም ህገ መንግስቱን ተግባራዊ ለማድረግ አልተቻለም። የሚመጣው አካል ህገ መንግስቱን ወርውሮ የትም ጥሎ መንግስት ሆኖ የመጡት አካላት ትቶ የራሳቸውን ነው እንትን ያደረጉት።
ለምሳሌ የራሳቸው ማለት
ታስታውስ እንደሆነ ከ150 ዓመት ጀምሮ የኢትዮጵያ ስርዓተ መንግስቱ ከላይ ወደ ታች ነው።
አሁን ከ1983 ነበር የጀመሩልኝ ህገ መንግስቱ።
አሁን ደግሞ ከ1987 ህገ መንግስቱ ከወጣ ጊዜ ጀምሮ ህገ መንግስቱ ላይ ከታች ወደ ላይ ነው። ችግራችን ምንጩ የምንናገረው ላይ ላዩን ሰፊው ህዝብ የዚህ ሀገር ባለቤት ነው ነው የምንለው፣ ግን ባለቤት አልሆነም። ባለቤት ባለመሆኑ በየጊዜው ወሳኞች በዙ። ቅድም በመግቢያ ላይ ፖለቲካ ድርጅቶች፣ ፖለቲከኞች በዚህ አገር ውስጥ ራሳቸው ወሳኞች የሚሆኑበት አይደለም። ማንም ወሳኝ የሚሆን አይደለም። ወሳኝ ማን ነው? ይህንን እኔም አንተም ሁሉም ህብረተሰቡ ወሳኝ ህዝብ ነው የሚለው ነው። ህዝብን የሚፈራ መንግስት፣ በህዝብ የተቋቋመ መንግስት፣ ለህዝብ ታማኝ የሆነ መንግስት ስናቋቁም ነው። ለዚህ ማስረጃው ምንድን ነው? አሁን በየጊዜው እጅ መንሻ በዛ፣ ጉቦ በዛ። በሌላ በኩል ደግሞ ይሄ ስውር የኢኮኖሚ እንትኖች በዙ እያል መከራ የምናየው የመረጥነውና ያስቀመጥነው አካል የኛው ታዛዥ ቢሆን ኖሮ አይሰርቀንም፣ ባለቤቱን አይሰርቅም። ሰራተኛ እንደምንም ሆኖ ለአሰሪው አካል በደንብ ታዞ በዛው ስራውን የሚፈጽም ይሆናል እንጂ በሱ ላይ አያፈጥም። አሁን ግን ያስቀመጥ
እና ፖለቲከኞቹ ተጠያቂ አይደሉም እያሉኝ ነው።
ፖለቲከኞቹ የትም አይደርሱም። ምክንያቱም
ህጉን የሚሸራርፈው ማን ነው? ህዝብ አይደለም መቼም።
ህዝብ እኮ የዛ ህግ ባለቤት የዚህ ህጉንም የራሱ አድርጎ ቢቀበል ኖሮና አንተ በምታሸራርፍበት ጊዜ at least የሚጠይቅበት mechanism ሊኖር ይገባል። ይሄ ህዝብ ባለቤት መሆን ይገባል። ይሄ ካልጠየቀ፣ ህዝብ የማይጠይቀው ከሆነ እንደው ሎገም የሌለው በቅሎ ነህ ማለት ነው። እንደፈለግ እንትን ታደርጋለህ። ስልጣኑን የያዘው አካል እንደፈለገ በህዝብ ላይ እንትን ይላል። ሲያጠፋም ተጠያቂነት የለውም። ህዝብ እንግዲህ ህዝቡ በጠቅላላው የዚህ ስትመሰርተው ከታች ወደ ላይ ከሆነ ህዝቡ የዚህ አገር ሉዓላዊ ባለቤት ይሆናል ማለት ነው። ለምሳሌ ያህል በኦሮሚያም በጉሙዝም በቤኒሻንጉል ጉሙዝም በአማራም በትግራይም ጦርነት ይነሳል። ፌዴራሊዝም እኮ ስንመሰርት ሁላችንም ተባብረን ሁለት አካል የሆነ መንግስት አቋቁመን ነው። ህገ መንግስቱ ላይ ያለው ሁለት ዘርፍ ነው ያለ። የክልል መንግስታት አሉ፣ ማዕከላዊ መንግስት አለ፣ ፌዴራል መንግስት አለ።
እሱ ጋር ነው ጥፋቱ ብለው አያስቡም እርስዎ? የክልል መንግስታት ሲባል በአንድ ሀገር ላይ ሁለት መንግስት ሲኖር
የክልል መንግስታት ትልቁ መንግስት አለ፣ ፌዴራሉ ያሉት ደግሞ ራሳቸውን በራሳቸው የራሳቸውን እንግዲህ ይሄ ብዙ እንትኖች ውስጥ ያስገባናል። ጊዜ ይወስዳል እንጂ ብዙ ጊዜ ይወስዳል እንጂ ለአንተ መንግስታት እንዴት ይባላሉ?
ብዙ ችግር፣ አዎ፣ አቅም መፈታተሽ መገዳደርም ይመጣል።
መንግስት አንድ ነው። በኢትዮጵያ ውስጥ ብሔር ብሔረሰቦች አሉ።
ዋናው
ብሔር ብሔረሰቦች ደግሞ የራሳቸውን ችግር በራሳቸው የመፍታት፣ የራሳቸውን እድል በራሳቸው የመወሰን ይላል ህገ መንግስቱ የሰጠው።
እንጂ መንግስት ያቋቁሙ አይደለም መቼም። የራሳቸውን ዕድል በራስ ሲወስኑ መንግስት ማቋቋም አለባቸው።
የተለየ ህገ መንግስቱ ላይ አለ፣ certain ገደብ አለው። ክልሎች ሆነው በሚኖሩበት በክልል ደረጃ የሚደረጉ ነገሮች አሉ።
የክልል አስተዳደር ቢባል አይሻልም ነበር መንግስት ከሚባል?
በሚያመቸን እኛ ልንሰይመው እንችላለን። አይዞህ ምንም ችግር የለውም። እዚህ የቃላት ጉዳይ ምንም የሚያጣላ አይደለም። ግን የራሱን እድል በራሱ የመወሰን መብት ሊኖረው ይገባል እና ስለዚህ ያንን በሚያገኝበት ጊዜ ነፃ ሆኖ የራሱን ጉዳይ በነፃነት መዳኘት ወይም መዳኘት የሚችል አካል ሲፈጠር ነው። ይህንን አልፈጠርንም። ይሄ ደግሞ ከስሩ ምንድን ነው? ከምርጫችን ነው። ምርጫ ነፃ ፍትሃዊ የሆነ ምርጫ አካሂደን ወኪሎችን አላስቀመጥንም። አሁን በእኛ ሀገር ስታስበው ወደ 63 ፖለቲካ ፓርቲዎች አሉ። ቅድም ፖለቲከኞች ያልከኝ ይህ እኮ የፖለቲካ ገበያ ነው፣ ሸቀጥ ነው ማለት ትችላለህ። ምክንያቱም ፖለቲካ ለማን ነው? ገበያ ሲኖር ነው። ገበያው ህዝብ ነው፣ ባለቤት ነው። እዛ ላይ ነው የምትቀርበው። እነዚህ ፖለቲከኞች የራሳቸው የፖለቲካ ፕሮግራም አላቸው። ለፖሊሲው በምን አይነት ፖለቲካውን የሀገሪቷን አስተዳደሩን መንግስትን በሚያሸንፉበት ጊዜ እንዴት አድርጎ እንደሚመሩ ለህዝብ ቀርቦ በምርጫ አንተ ትበልጣለህ፣ አንተ ታንሳለህ፣ አንተ እንዲህ ነህ ብሎ ህዝብ ተችቶ በነፃነት የፈለገውን መርጦ እዛ ላይ ሲያስቀምጥ፣ ይሄ አይነት ካስቀመጠ በኋላ ደግሞ የመቆጣጠር ሶስት ነገሮች አሉ በህገ መንግስታችን ላይ ያሉት የአስፈጻሚ አካላት፣ የህግ አስፈጻሚ አለ፣ የህግ ተርጓሚ አለ፣ የህግ አውጪ አለ። እነዚህ independent body ዎች ናቸው። Check and balance ነው የሚባሉት። እና ስለዚህ ይሄ ቁጥጥር አይነት በአንድ ፖለቲካ ፓርቲ በአንድ አካል ከተያዘ አስቸጋሪ ነው የሚሆነው ለሀገር። ምክንያቱም ተቆጣጣሪም አውጪም አስፈጻሚም አካላት ከሆኑ ችግር ይፈጠራል። ለሀገር ሰላም አይመጣም፣ እድገትም አይመጣም።
ስለዚህ በርከት ያሉ ተፎካካሪ ፓርቲዎች ቢኖሩም ችግር የለውም እያሉኝ ነው።
እንዴ አንተም ነጋዴ ነህ፣ እኔም ነጋዴ ነኝ። ገበያው ፖለቲካ ገበያ ላይ አዎ፣ ፖለቲካ ገበያ ላይ እንወጣለን።
ባለፈው ጀምረ ነው ስለነበር ነው።
ህዝብ በትክክል ይጠይቀኛል። አንተ አሁን ይሄን ሀገር ለመምራት እድል ብታገኝና ብትመረጥ ምንድን ነው የምታደርገው? ኢኮኖሚውን እንዴት ታሳድጋለህ? እንዴት አድርገህ ነው? ምንድን ነው የምትሰራው? ትምህርት ቤት እሰራላችኋለሁ፣ ዩኒቨርሲቲ አቋቁምላችኋለሁ፣ ጤና ሁሉ መሰረትላችኋለሁ፣ ሆስፒታል አቋቁምላችኋለሁ፣ እንዲህ እንዲህ አደርጋለሁ፣ አገሪቷን ሰላም አደርጋለሁ፣ ሰው በሰላም ወጥቶ በሰላም እንዲገባ አደርጋለሁ ይላል። በምን mechanism ነው አንተ ትምህርት ቤት መንገድ የምትሰራልን? ገንዘብ ከየት ታመጣለህ? ብሎ ህዝብ በደንብ ይጠይቋል። እናንተ ከምታዋጡት ነው ሊል ይችላል። እናንተ እንድታዋጡ አደርጋለሁ፣ በዛው ግብር እጨምራለሁ፣ በዚሁ መሰረት ትምህርት ከእናንተ በመጣው ገቢ እንደገና ደግሞ ልማቶቹን አከናውናለሁ ሊል ይችላል። ወይም ደግሞ ሌሎች ሀገራት አሉ፣ ሀብታም ሀገሮችን ሄጄ ለምኜ ገንዘብ አምጥቼ ከዛ በእርጥባን አገሪቷን አሳድጋለሁ ሊል ይችላል። ስለዚህ በየጊዜው እንዲህ ብለሃልና ከምን አደረስከው? በዚሁ አይነት ከመረጠው የት አደረስከው? መንገድ እሰራለሁ ያለው መንገዱ አልተሰራም፣ ይኸው ቁጭ ብሏል። አደርጋለሁ ብለሃል። ማታረገውን ለፍልፈህ ከሆነ የለም አንተ አትተካንም፣ ውሸት ነው ብሎ አሁን አውርደን አናውቅም እኮ እስከዛሬ ድረስ መርጠን እንሰዳለን እንጂ መልሰን ስንስብ አይታይም። ስለዚህ ይሄ mechanism የለም በእኛ ሀገር። አንዴ ትመረጣለህ፣ እዛ ከተቀመጥክ አሁን
ገበያ ነው ብለውኛል። ፖለቲካ ምርት አልነበራችሁም ማለት ነው። ባለፈው ስድስተኛ ዙር ምርጫ ያልተሳተፋችሁ
እኛ አልተሳተፍንም ማለት መሳተፍ
እኮ ለምንድን ስለሌላችሁ ነው? ለገበያ የሚቀርብ ነገር አታችሁ ነው?
ለገበያ የሚቀርብማ ሞልቶናል። እሱንማ ይዘን ወጥተናል። ነገር ግን እኛ
ገዢ አጣችሁ፣ ገዢው ጋር አልቀረባችሁም ብዬ ነው።
ገዢው ጋር ለመቅረብ ስናስብ ሌላው አካላት እንደዛ እንዳንቀርብ ልናቀርባቸው ያሰብናቸውን በሙሉ አሰሩ፣ ቢሮውንም ዘጉ፣ ጽህፈት ቤቱም ተዘጋ። ሁሉም እኛን የሚከተሉንና እዛ አካባቢ እንግዲህ ፌዴራሊዝም ቅድም እንዳልነው ፌዴራሊዝም ዲሞክራሲ የሌለበት ፌዴራሊዝም ፌዴራሊዝም አይደለም። ስለዚህ በሀገሪቷ ውስጥ ዋናው ዋናው ዲሞክራሲ የለም። ስለዚህ ህዝብ ፊት ቀርበ ለህዝብ እንትን ለማድረግ አንዱ አካል ከከለከለ ሀገሪቷን የሚመራ ይሄ ገዢው ፓርቲ ለዚህ በጎ አስተሳሰብ ከሌለውና እንደ አጋጣሚ ሆነው ለዚህ ውድድር ከቀረቡ ያሰጉኛል ብሎ ካሰበ መንገዱን ሁሉ በሩን ሁሉ ይዘጋል።
ያሰጉኛል ነው ወይስ የእናንተ ምርት ማጣት ነው?
አዎ ጥሩ የሆነ ተወዳዳሪ ነውና ይሄ ለውድድር ከቀረበ እኔን ሜዳ ላይ ሊያስቀረኝ ይችላል ነው።
ግልጽ ቢያደርጓቸው።
እንግዲህ እንዲሁ ዝም ብለህ ሄደህ አይደለም ስትመረጥ ጥቅም አለው፣ ብዙ ነገር አለው። ስለዚህ ያንን ጥቅም ላለመልቀቅ የሚደረጉ ትግሎች አሉ።
አቶ ሙላቱን መልሼ ላገኛቸው ነው ብዬ አንዳንድ መረጃዎችና ጥያቄዎችን ሳሰባስብ ካገኘሃቸው እንዳታልፍብን ያሉ ጥያቄ አቅርብልን ያሉ ተመልካቾች አሉኝ። እና ምንድን ነው አንደኛው ገበያ ብትወጡም በወቅቱ እዛን ጊዜ ከስራ አስፈጻሚ ማዕረጋቸው በስራ አስፈጻሚ ደረጃ የነበሩ ሰዎች ይሰጧቸው የነበሩ ወይም እድሉን አግኝተው ማይክራፎን በእጃቸው ሲገባ ሲያወጡት የነበሩት ቃላት የሚረብሹ ነበሩ። ተገቢ ያልሆኑ አብሮነትን የሚያደፈርሱ ነገሮች ከአንደበታቸው ሲወጣ ስለነበረ በዛ ምክንያት ተቀባይነታቸውን ለማጣት ምክንያት ሆኗቸዋል ይላሉ እና እርስዎ በዚህ ይስማማሉ?
መቼ ቀረብን እና ተነጋገርን። እንግዲህ አድማጩ እንዴት እንደተረዳኝ አላቅም እንጂ ይህንንም ሀሳብም ለመተንፈስም እድል አልተሰጠንም።
የዛን ጊዜ ነው የምለው።
እኛ already ወደ ምርጫው እንቀርባለን፣ ምርጫውን እንሳተፋለን፣ የፈለገም ይሁን ምርጫውን እንሳተፋለን እና መድረኩ ነፃ ይሁን፣ ህዝብ ፊት እንቅረብ፣ ቢሮአችን ይከፈትልን፣ ለውድድር ያቀረብናቸው እንትኖቻችንም ይፈቱልናል። ይሄ ቢሮም አልተከፈተም። አሁንም የጠፉ አባሎቻችን አሉ፣ እስከ ዛሬ ድረስ ያልተፈቱ የታሰሩም አሉ።
እና ስለዚህ አዎ እና
ግልጽ ላድርግሎት፣ በወቅቱ ፕሮፌሰር መራራን ጨምሮ አቶ በቀለም ገርባም ቅስቀሳ፣ የምርጫ ቅስቀሳ ሳይሆን ከቅስቀሳው በፊት የሚናገሯቸው የነበሩ ነገሮች ደጋፊዎቻችሁን አስቀይሟቸው ነበር የሚል ነው።
ይሄ በግለሰብ የሚነገሩ ነገሮች እንደ ኦፌኮ ባይወሰድ ግለሰቦች ከስሜታዊ አንጻር ሊነጋገሩ ይችላሉ።
ፓርቲውን ባይወክል
የኦፌኮ ፕሮግራም ምንድን ነው ነው በደንብ ማየት ያለብን ግለሰቡን አይደለም። ፓርቲው ምንድን ነው ፕሮግራሙ? በዚህ ሀገር እድል ቢሰጠውና ቢያስተዳድር በምን መልክ ነው ሊያስተዳድር የሚሞክረው? እኔ በአንድ ወቅት ወጥቼ ከዘላበድኩኝ ያ ኦፌኮ ነው ብሎ ማጠቃለል ትንሽ ያስቸግራል።
መቼም ጃንጥላው ያው የኦፌኮ ስለሆነ ነው። በግል ይታይልኝ ማለት
በፕሮግራሚ ውስጥ አለ ወይ ብለህ አሁን ለምሳሌ ተቀራርበን በምርጫ በምንነጋገርበት ጊዜ እንደዚህ እንደዚህ ነው፣ አገሪቷን በዚህ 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 እመራለሁ፣ እንዲህ አደርጋለሁ ሲል በፕሮግራሚ ውስጥ ያስቀመጥከው ይሄ ነው ይሄ ነው እና ስለዚህ እንዴት አድርገህ ነው በዚህ የምትሄደው ብሎ already በእንትን መልክ መጠየቅ ይቻላል እና ይህንን ማጣራት ይቻላል። አሁን ለምሳሌ እኔ በግሌ የመጣልኝን ሀሳብ ቢናገር ያ እንደዛ ተወስዶ ይሄ ነው ብሎ conclude ለማድረግ ያስቸግራል። አድማጩንም አንድ ጎን ያደርገዋል ማለት ነው። እና ስንነጋገርም ሚዲያንም ስናዳምጥም ሚዲያውን መፈተሽ መቻል አለብን። ከምን አንጻር ነው ይሄ ሁሉ ያለው? ሰውየው ከምን ተነስቶ ነው ይሄን ለማለት የቻለው? በፕሮግራሙ ላይ ተመርኩዞ ነው ወይስ በራሱ ሀሳብ ላይ ነው ወይስ ከመጽሐፍ ባነበበው ነው? Reference አልሰጠም፣ ምንድን ነው ከየት አገኘ ብሎ ይህንን እንትን ማድረግ ነው። ስሜታዊ መሆን የለብንም። በዚህ ሀገር ላይ እኔ ያየሁት ከብዙም ቦታ ሰከን ብለን ሁሉንም ሚዲያውንም መፈተሽ መቻል አለብን። አንዳንድ ጊዜም እናንተ ስታወሩ ከራሳችሁ የጣማችሁትን ያህል ነው። ምን ያህል ነው ወደ ታች በሚደርስበት ጊዜ ማን ነው አድማጮቼ ይህንን በትክክል ሊቀበለኝ የሚችል፣ ማን ነው ደግሞ የሚከፋው ብለን እናስባለን። እና ስለዚህ provoking የሆኑ ነገሮች ሊመጡ ይችላሉ በውይይት ጊዜ። አሁን እዚህ አካባቢ በምንናገርበት ጊዜ አድማጮቼን ላስቀይም ይችላሉ። ይሄ አድማጮቼ እንግዲህ ከምን ተነስተ ነው ብሎ መጠየቅ ይቻላል፣ ማጣራት ይቻላል። ከሌላ ሚዲያ ላይ ወጥቶ እንደገና ሌላ ቅስቀሳ ከማካሄድ እንዲህ ነው ከማለት፣ አሁን ለምሳሌ እኛ የዘር ፖለቲካ ነው የሚሉ አሉ፣ የጎሳ ፖለቲካ ነው የሚሉ አሉ።
ልመጣ ነበር ወደሱ።
እና ይሄ ነገር አይደለም፣ ከአዋጁ አንጻር ነው፣ እኛ ከብሔር ነው። ቢቀፋችሁም እንደምንም ብላችሁ አዋጅ ነውና ብሔር በሉ እስክንለውጠው ድረስ ወደ ጎሳም ወደ ዘርም ተመካክረን እንመልሳለን፣ አስፈላጊ ሆኖ ከታየ ከተስማማንበት።
ወደ ዘርና ወደ ጎሳም እንዲወርድ
ወደ ጎሳም ወደ ዘርም እንዳላችሁት እንደዛ አባባሉን ወደዛ ልናመጣው እንችላለን። እስከዛ ድረስ ብዙ ሰውን ያስቀይማል። ብቻችን አንኖርም እዚህ ምድር ላይ፣ አብረን የምንኖረው። የምንኖርበትን ጊዜ ግን በተቻለ መጠን ቀንም ይሁን ሙሉ ቀንም ይሁን ማታም ይሁን ሰዓትም ይሁን ደቂቃም ይሁን በተቻለ መጠን ጊዜዋን በሚገባ በሚያጣፍጥ አይነት ሁኔታ
እንደው በኦሮሚያ ክልል ተንቀሳቅሳችሁ ማስተዳደሩ ስልጣኑን ብታገኙ አጎራባች ከመሆን ባለፈ፣ በወሰን አጎራባች ከመሆን ባለፈ እዛው ክልል ውስጥ ያሉ የሌላ ወንድም ህዝብ ዞኖች አሉ እና አሁን ይሄ ለማስተዳደርና አብሮነትን ለማጠንከር ምን ነበር ያሰባችሁት የነበረው? እንዴት ነበር የምታስተዳድሩት?
በጣም አመሰግናለሁ ይህን ጥያቄ በመጠየቄ፣ really በጣም የምትመሰገን ሰው ነህ። ይሄ ጥያቄ ብዙዎቹ የሚሳሳቱት እዚህ ላይ ነው። ኦሮሚያ ክልል ሁሉም የሚኖርባት የኢትዮጵያ ብሔር ብሔረሰቦች ያሉበት ክልል ነው። ትንሿ ኢትዮጵያ ናት። ስለዚህ እዛ ውስጥ ያሉ ሌሎች ብሔር ብሔረሰቦች ልክ እንደ ኦሮሞ እንደ ማንኛውም ኦሮሞ እኩል የሚታዩበት፣ እኩል የሚዳኙበት፣ እኩል መብታቸው የተከበረ በእኩልነት የሚኖሩባት እንጂ አንተ ከዛ ነህ፣ አንተ ከዚህ ነህ፣ ውጣ፣ እንዲህ አድርግ የሚባል አይደለም። በኦፌኮ በመጀመሪያ ደረጃ ደግሞ ኦፌኮ ስልጣኑን ለመያዝ አይደለም። ቅድም ነግሬሃለሁ። ስልጣን የሰፊው ህዝብ ነው። ሰፊውን ህዝብ ወደ ስልጣን ማብቃት ነው።
እኛ የምንፈልገው። ስልጣኑን ደግሞ ከየት ነው? ከታች ወደ ላይ ይህ ህዝብ በስልጣኑ ተጠቅሞ የሚያስተዳድረውን እኛ እድሉ ቢያጋጥመን እና ብንመጣ ህዝብን የምንመክረው የምናስተምረው አንተ አስቀምጦ ዛሬ አስቀምጠህ አይነ ጥላው ካልተስማማ ነገ የምታነሳው መንግስት ማቋቋም ነው ብለን ነው ለሰፊው ኢትዮጵያ ህዝብ ሁሉም የምናስተምረው እና ለሌሎችም ብሔር ብሔረሰቦች በዚህ ምድር ላይ ብሔር ብሔረሰቦች በኢትዮጵያ ምድር ላይ እኩልነታቸው ተረጋግጦ ካለምንም ገደብ እኩልነታቸው ተረጋግጦ አብረን ኖረን የኢትዮጵያ ማዕከል ፈጥረን በአንድነት የምንኖርባት ለማድረግ ነው። የብሔሮች ብሔረሰቦች ህዝቦችን እኩልነት ማንም ኢትዮጵያዊ ደረቱን ነፍቶ በኢትዮጵያዊነቱ ኮርቶ የሚኖርባት ሀገር እንድትሆን ነው። ይህን ደግሞ ኦፌኮ ስልጣን በመያዝ አይደለም፣ ሰፊውን ህዝብ ለስልጣን በማብቃት ሰፊው ህዝብ የስልጣኑ ባለቤት ሲሆን፣ ሰፊው ህዝብ ሲከፋው mechanism ሊኖረው ይችላል። በጦርነት አይደለም የሚጠይቀው። ጦርነት ቢፈጠር አሁን ለምሳሌ
ስልጣን ይዛችሁ ጨፌ ካልገባችሁ፣ ሰፊውን ህዝብ ለስልጣን የምታበቁት እንደዚህ ጽሕፈት ቤቶቻችሁ የሚዘጉ ከሆነ፣ አጠገቡ ሄዳችሁ የማትቀሰቅሱ ከሆነ እንዴት አድርጋችሁ ነው ለስልጣን የምታበቁት?
እኛ አልፈለግንም አይደለም እኮ ልንሄድ ስንል ገዢው ፓርቲና መንግስት already አዎ
እኮ አሁን ባላችሁበት ሁኔታ፣ አሁን ባላችሁ ቁመና እንዴት ወደ ስልጣን ማብቃት ይቻላል?
good ጥሩ ጥያቄ ነው። ይህንን ህዝባችን እንዲያውቀው እንፈልጋለን። እኛ ጦር አላዘጋጀንም። በሰላማዊ መንገድ ለመታገል ያለን ስብስብ ነን። ህዝብንም አንወክልም። ግን ይህን ህዝብ ለስልጣን እንዲበቃ ፕሮግራም አዘጋጅተን ለማስተማርና ከዛ በኋላ ከኛም ሊመርጥ ይችላል፣ ከኛም ካልፈለገ ሌላ አካልም ሊመርጥ ይችላል። እሱን ግን ሳቲስፋይ የሚያደርግ ህገ መንግስቱን አክብሮ የሚያስከብር መንግስት ለማቋቋም ነው። ይሄ ነው እኛ። ስለዚህ ይሄን ለማድረግ እንዴት ትችላላችሁ?
አሁን ባላችሁ ቁመና
አሁን ባለው ተዘግቶባችኋል። ምን ሆናችሁ ነው? ህዝብ ነው የሚታገለው አብሮ። ይሄ ይስማማዋል ህዝብን ለሰላም አበቅቶታል። ዲሞክራሲ ወርደዋል። መናገር ችሏል። ልማት ተካሂዷል። ጦርነት ቆመዋል። ጦርነትን ለማቆም፣ ሰላምን ለማምጣት፣ ዲሞክራሲን ለማውረድ፣ ዘላቂ የሆነ ሰላምን ለማካሄድና ጦርነትን ለማቆም የሚሆነው ሰላማዊ የሆነ ምርጫ አካሂዶ የራሱ አካል ሲመርጥ ነው። ከዚህ ውጪ የሚመጣው ሁሉ ጎርባጣ ነው የሚሆነው እና ያስቸግረዋል። ስለዚህ መግባባት ይጠፋል፣ ልማት ይቀራል፣ መነታረክ ይመጣል። የዛን ጊዜ ጠመንጃ ትመዛለህ ማለት ነው። መስማማት ከጠፋ እኔና አንተ ቁጭ ብለን በዚሁ አይነት መስማማት ካቃተን ምንድን ነው የምናደርገው? ሌላ መላ ነው የምንፈጥረው ማለት ነው። ወይ አንተን በቡጢ ወይም ደግሞ በሆነ ነገር ወይ አንተን በማሰር በማሰቃየት እንትን በማድረግ ወደ ሀሳቤ እንድትመጣ ለማድረግ ሲሞክር ጣጣ ነው የሚመጣ። ከኔ ጋር ሳይሆን ከቤተሰቤ ጋር ከዘመዶቼ ጋር ትጣላለህ። እኔን ስታስረኝ ብዙ ጣጣዎች ይመጣሉ። ስለዚህ statistically ይሄን ወስደህ እንትን አድርገህ ለመሆኑ ይሄ ሀገር የማን ነው ነው? ቅድም ስንነጋገር ዲሞክራሲ እንላለን። ዲሞክራሲ ቀላል ነገር አይደለም። በራሴ ላይ መፍረድ ነው ዲሞክራሲ ማለት። ምክንያቱም ከኔ አልፎ ሌሎች የሚጠቀሙበት ለሌሎች የሚሆን አካል ለመሆን ነው ዲሞክራሲን የምትቀበለው። ከአንተ ጥቅም የሌላውን ጥቅም ነው የምታስቀድመው። ይህን ማድረግ ስትችል ዲሞክራቲክ ትሆናለህ። ይህን ካልሆንክ ደግሞ አብሮ መኖርን አመቺ አይደለም። 21ኛው ክፍለ ዘመን ላይ ነው ያለን። ስለዚህ ህዝብ በመነጋገር በመወያየት ችግሮችን የፈለገው ችግርን ቢሆን መፍታት ይቻላል የሚል ግምት አለን እኛ። ስለዚህ የተደራጀ ነው። በጉልበት አትገቡም ካሰሩ ምንድን ነው የምናደርገው? ፍቱልን፣ ህገ መንግስቱ ይሄን ይላል። መደራጀትን ህገ መንግስቱ ይፈቅዳል። እየታገልን ነው እኮ ህዝብም ከኛ ጋር እንዲታገል ይህንን እያደረግን ነው። አንዳንድ ጊዜ በቻልነው ያህል አንዳንድ መግለጫዎችን እናወጣለን ህዝብ እንዲሰማን እንትን እንድናደርግ። አንዳንድ ጊዜ እሱ ላይም አንዳንዶቹ የሚፎትቱን አሉ። እናንተ መግለጫ ከማውጣት ውጪ ወጥታችሁ ምንድን ነው የምታደርጉት የሚሉን አሉ።
ዱር
ተፎካካሪ ሰላማዊ በሆነ ሁኔታ ተፎካካሪ ከሆነ ከዚህ ሌላ ምን ሊያደርግ ይችላል?
እኮ እንዴ መግለጫ ታወጣለህ፣ መሰለኝ ታወጣለህ። እሱን ስታወጣ እንደው አልጋ በአልጋ ሆኖ ነው እንዴ? እየተጋጨህ ነው እኮ እሱንም እና ህይወትንም አደጋ ላይ ጥለህ ነው።
ምናልባት ይህንን ቀደም ሲል ያነሳሁት ጥያቄ እርስዎ በሚገባ ለተመልካችም ግልጽ እንዲሆን አድርገውታል ብዬ አስባለሁ። የፓርቲን አቋም ሳይሆን በግል የተሰማውን ነገር የተናገረ ሰው እንደ ፓርቲው ሊቆጠርበት አይገባም አሉኝ እንጂ ጥያቄውን ያነሳሁበት ምክንያት ከዛ በኋላ ማስከትዬ እውነት ስልጣኑን ብታገኙና ብታስተዳድሩ እዛ አካባቢ ያለውን ወንድም ህዝብ እንዴት ነው ያልኩት፣ ከዚህኛው ብሔረሰብ አትጋባ የሚል በእናንተ አባላት ሲነገር የነበረ ነገር ቂም ያስያዛቸው ሰዎች ከአሁን በኋላ ኦፌኮን አልደግፍም ድምፅም አልሆነውም ሲሉ የሰማሁበት አጋጣሚ ስለነበረ ነው። አሁን እንደዚህ ማፍታቻ ሰጥተውታል። እዚህ ላይ የሚጨምሩት ነገር አለ? ወደ ቀጣይ ጥያቄ ከመሄድ
ጥሩ ነው። ጥሩ፣ ይሄ ጥሩ ሀሳብ ነው። ብዙውን ጊዜ ብዙ ሚዲያዎች ምንድን ነው ኦሮሚያ ውስጥ አሁን ለምሳሌ ከፍተኛ ችግር ያየ ነው። ኦሮሚያ ውስጥ አማራ ተገደለ፣ ለአማራ ድምፅ አትሆኑም የሚሉ አንዱ ነው። አማራ ብቻ አይደል ለኦሮሞም እየተገደለ ነው እንላለን። ግን የግድያው መንስኤ እንዴት ነው የሚለው ሁልጊዜ የኛ መግለጫ ላይ ስታዩት አንደኛው ወገን ታጣቂዎች ናቸው የገደሉት ይላል መንግስት። ታጣቂዎቹ ደግሞ የሚሉት መንግስት ነው ለራሱ እንትን ታጣቂዎች ገደሉ ለማሰኘትና ለፖለቲካ ፍጆታ ነው ህዝቡን የሚያፈናቅለው፣ የሚገለው፣ እንትን የሚያደርገው የሚለውን ነው። ግን በየጊዜው በሚደረጉት event ኦች ላይ ኦፌኮ መግለጫ በሚያወጣበት ጊዜ ይሄ በገለልተኛ አካል ይጣራ፣ ስሜታዊ እንዳንሆን፣ አንድ ወገን እንዳንሆን፣ እውነት እንዲወጣ፣ በእውነት ስለ እውነት ወንጀለኞቹ እንዲጋለጡ። ማን ነው ዜጎችን የሚያፈናቅለው? ዜጋ እኮ ነው አማራ፣ የኛው ዜጋ ነው። እዛ ያለው አማራ ከኦሮሞ ጋር ነው ያለው፣ አብሮን አሉ። ስለዚህ ሲፈናቀል እኛ በመፈናቀሉ ደስተኞች አይደለንም። ከተፈናቀለ ደግሞ ማን ነው ያደረገው? ይህ ህገ መንግስታዊ ነው። ይህ ህገ መንግስታዊ ነው። አንቀጽ 32(1) ሄደህ ብታየው ማንም ኢትዮጵያዊ የትም ቦታ መኖር ይችላል ነው። ሀብት ማፍራት ይችላል ነው። እንኳን ኢትዮጵያዊ ሌላ ዜጋም ከውጭም የመጣ ኢትዮጵያዊ ያልሆነ የኢትዮጵያዊነትን ዜግነት የተቀበለ ይህም መብት ያገኛል ማለት ነው፣ እንኳን ኢትዮጵያዊ። ስለዚህ እኛ የምንለው ምንድነው? እንደ ኦፌኮ እዛ ያሉት መራጮቻችን ናቸው፣ እኛንም የሚመርጡ ናቸው ነው የምንለው እኛ። ስለዚህ
ግን አቶ ሙላቱ ከጥይቱ ጀርባ ቃል ያለ አይመስሎትም? ጥይቱ የሚገለው ሰውን አካል ሊሆን ይችላል፣ ግን ለመግደል ቃል መንስኤ የሆነ አይመስሎትም?
የትኛው ነው ቃሉ ከኛ አሁን ችግር የፈጠር ነው
በትክክል እናንተን አይደለም እያልኩኝ ያለሁት። ወንድም በወንድሙ ላይ ክፉ ቃል ሲናገር ያ ክፉ ቃል ጆሮ የገባ ወንድምየው ቢተኩስ ምክንያት አይሆንም ወይ ነው
ሊሆን ይችላል። ይሄ
ማንጓጠጡ። እንደ ግልጽ ለማድረግ ለማፍታታት አንዱ አንዱን ማንቋሸሹና ዝቅ አድርጎ የበታች እንደሆነ አድርጎ መሳሉ ለግድያው መባባስ ምክንያት አይሆንም ወይ ለማለት ፈልጌ ነው።
አዎ ተገቢ አይደለም ነዋ። እኛ መከባበር አለብን። እኛ የምንለው ምንድን ነው? በኦሮሞነታችን በዚህ ምድር ላይ መከበር አለብን። ሌላውን ግን ማክበር እንዳለብን መዘንጋት የለብንም። ሌላውን አዎ፣ ሌላውን አዎ።
እሱ ጋር ነው ችግሩ። ራስን ባስቀመጡበት ሚዛን ላይ ያኛውን አለማስቀመጥ ይመስለኛል።
ስለዚህ አዎ፣ ስለዚህ ራሳችን ባስቀመጥነው ሚዛን ልክ ሌላውንም አስቀምጠን የእሱንም ህይወት መውደድ መቻል አለብን። የእሱንም ኑሮ መውደድ መቻል አለብን። ስለዚህ እሱ ላይ የሚፈጸሙ ኢሰብአዊ የሆኑ ድርጊቶች በሙሉ እኛን ያንገበግቡናል። እኛ እንፈራለን፣ ፍርሃት አለብን። ዜጎች ላይ በሚደረጉ ነገሮች የማፈናቀሉ፣ የመግደሉ፣ ህይወት የማጥፋቱ እነዚህ ሁሉ ዘግናኝ ጉዳዮች በዜጎች ላይ ማንም ይሁን ምን ፍጡር በሆነ ሰው ላይ የሚፈጸመው ኢሰብአዊ ጉዳይ ያሳስበናል። ስለዚህ እኛ በየጊዜው መግለጫ እናወጣለን። ይሄን ደግሞ በስሚ ስሚ ሳይሆን፣ በወሬ ሳይሆን፣ ሚዲያ ላይ ቁንጽል በመጡ ጉዳዮች ሳይሆን ሌላ independent የሆነ አካል ከሁሉም የሌለው ወገን ሄዶ አጣርቶ ይህን ጉዳይ ለህዝብ ገልጾ እነዚህን ይህን ሁሉ ወንጀል የፈጸሙ ግለሰቦች ማንም ይሁኑ ምን ለፍርድ እንዲቀርቡ ብለን ነው የምንጠይቀው።
ከሰሜን እስከ ምዕራብ፣ ከምዕራብ እስከ ምስራቅ ያሉ በኢትዮጵያ መሬት ላይ የተፈጠሩ በሙሉ ኢትዮጵያውያን እርስ በርስ ወንድማማቾች ናቸው። ስለዚህ ወንድማማችና እህትማማች እስከሆኑ ድረስ አንዱ አንዱን የመውደዱ፣ ሰው ሆኖ ብቻ በሰውነቱ መቀበሉ ተገቢ ነው። ፖለቲካው ሌላ ጉዳይ ሆኖ ከማህበራዊ መስተጋብሩ አንጻርም የሚያዛልቀውም አንዱ አንዱ ያለ አንዱ ስለማይሆን፣ ግን ቀደም ሲል እንዳሉት mic ና like ሰው ይገላል የሚሉት አባባል አላቸው አንዳንድ ሰዎች፣ እና በማይክሮፎኑን ሲይዙት በስሜታዊነት የተናገሩት ነገር አብሮነትን ሊያደፈርስ ከቻለ ይሄ ደግሞ ወቅቱ የፈጠረው ሙቀት ነው በሚለው መታለፍ አለበት ብዬ አስባለሁ።
እሺ፣
የግለሰቦች
ግለሰቦች ንግግር በሚያደርጉ inspired ሆኖም፣ አዎ፣ ግን ሰዎችንም አሁንም የሚማጸነው ምንድን ነው?
አዎ፣ ከገሌ አትጋባ፣ እንደዚህ አትሁን ምናምን
ኦፌኮ ምንድን ነው ፕሮግራሙ? ምንድን ነው የያዘው? ፕሮግራም ላይ መጨቃጨቅ፣ ፕሮግራም ላይ መከራከር፣ ፕሮግራማችሁ ይሄ ነው ይሄ ነው ብሎ መከራከር። ስለዚህ እኮ ነው ቅድም ያልኩት የፖለቲካ ገበያው ነፃ ሆኖ እንትን ካለ በገበያው ላይ በሚወጣበት ጊዜ አንተ ጨርቄን ይዘህ ወጥተሃል፣ እኔም ይዤ ወጥቻለሁ። ገዢው አገላብጦ ነው የሚያየው። እንዲህ አድርጎ ምናምን አድርጎ ከዛ በኋላ ይሄ ቀለሙ አይመቸኝም፣ እንደዚህ አይነት ነገር ነው፣ ይሄንን እንደዚህ
ስፌቱ ለቋል።
አዎ ስፌቱ ለቋል፣ እንዲህ ሆኗል፣ ወይ ሰፍቷል፣ ወይ ጠቧል፣ ይሄን ይላል። ፕሮግራሞች ፖለቲካ ፓርቲዎች ፕሮግራማቸውን ይዞ ወጥቶ እንዲህ ነኝ ሲሉ አሃ አንተማ ይሄንን ይዘህ እዛ ብትሄድማ ሌላ ነገር ነው የምትፈጥረው፣ ለእኛ አትሆነንም፣ እዛው ይነግረዋል። አትሆነንም ካለ ሁለተኛ ይዤ አልወጣም ፕሮግራሙን፣ ሁለተኛ ፖለቲካ ፓርቲ አልሆንም። አንተም ሸቀጥህን ይዘህ ገበያው ካልገዛ ምንድን ነው የምታደርገው? ቤቴ ተመልሰህ
እንደው ቅቡልነቱ ተገኘና ገዢ ተገኘና ገዛ እንዳሉት ከታች ወደ ላይ ህዝባዊ ስልጣን ለማደላደልና ለመፍጠር ስራ ጀመራችሁ። ለጊዜው ጨፌ ገባችሁ እንበል። በሙሉ አካባቢው ሰላም ሆኖ እንዲጠብቃችሁ ስለ ፍትህ፣ ስለ ሽግግር ፍትህ፣ ስለ ሰላም ቀድማችሁ ለምን አትሰሩ? አሁን ሰባተኛው ዙር ምርጫ እየመጣ ነው።
ያው ነው። ስለዚህ እኮ ነው ከምርጫው በፊት
በሰላም ቤተ መንግስት ውስጥ እንድትገቡ
ስለዚህ እኮ ነው ቀደም ብለን ይሄ ከሽግግር ፍትህም ከኮሚሽኑም ይሄ የንግግር የዚህ የሀገር አቀፍ ውይይት ኮሚሽን በፊት ይሄ የሀገር አቀፍ ኮሚሽኑ፣ አዎ
ሁለቱን እንለያቸው። የሀገራዊ ምክክር ኮሚሽኑንና የሽግግር ፍትሁን እንለይ።
ምክክር ኮሚሽኑ
ሽግግር ፍትሁ ላይ እስኪ አስተያየት ስጡ።
የሽግግር ፍትሁን ልናደርግ የምንችለው በእኛ እንደመሰለን ከሆነ ተነጋግረ ከዛ በኋላ ንግግሮች ኖሮት ስምምነት ኖሮት ጦርነት ቆሞ ችግሮች ሁሉ ሰክኖ ሰዎች አሁን እንግዲህ እከሌ ጎዳኝ እንዲህ ነው እንዲህ ነው እንዲህ ነው ብሎ የሚያቆሙበት፣ ሰው መሞቱ ቆሞ፣ ህይወት መጥፋቱ ቆሞ፣ ንብረት መውደሙ ቆሞ፣ ጦርነቱን አቁመን ሰላም ሰክነን ቁጭ ብለን ጎበዝ ምን ይሻላል ብለን መነጋገር ስንችል ነው። አሁን እንደምታየው የሰሜኑ ትንሽ ረገበ እንጂ አሁንም volatile ነው። ችግር አሉ፣ ረሃብ አለብን፣ ሌሎች የኢኮኖሚ ችግሮች አሉ። በየአካባቢው ሰዎች ጠመንጃ ወድሮ ነው የሚዞሩ። ከዚህ ባህር ዳር በእግር ለመሄድ በህይወት ቆርጠ ነው የሚቻል አይመስለኝም። እና ችግር አለ። ወደዚህ ደግሞ ኦሮሚያ ውስጥ ለመሄድም ችግር አለ። ደርሶ ለመመለስ በሁሉም ቦታ የጸጥታ ጉዳይ ችግር አለ። ይህንን ካልሰከነና ወደዛ ካልመጣ አስቸጋሪ ነው። አሁንም እየተታኮስን እዛ ውስጥ የሽግግር ፍትህን እናገኛለን ማለት እኔ እንዴት እንደሆነ አላቅም። ሌላው ደግሞ የሽግግር ፍትህን ሊያዩልህ የሚችሉ ከዚህ የሰከኑ ከማንም ያልወገኑ independent የሆኑ body ዎች ናቸው። ስለዚህ ያ ፍትህ እንዲታይለት የሚፈልግ አካል በነፃ መጥቶ የዛን ጊዜ ተጎድቻለሁ እንዲህ ሆኛለሁ ብሎ ሊናገር የሚችለው ነፃ ፍትህን ሊያይ የሚችል ነፃ አካል ሲፈጠር ነው። ይሄ ምንድነው? ይሄ የዳኝነቱ ቦታ፣ ይሄ የጸጥታው፣ የፖሊሱ፣ እነዚህ mechanism ኦች በሙሉ ዲሞክራቲክ በሆነ መናገር፣ ሀሳብ መስጠት፣ ይሄ ቅድም ዲሞክራሲ ያልኩት ሌላውን ሰው መወንጀል አይደለም። ዲሞክራሲ ማለት አስበህ አመዛዝነህ እንትን አድርገህ እውነተኛውን ብቻ እውነቱን ተናግረህ የእውነት ሀቅ ፍለጋ የሚደረግ ነው። ስለዚህ እንዲሁ በአሁን ባለን ሁናቴ በሀገሪቷ ውስጥ ባለው ችግር ባልሰከነበት የሽግግር ፍትህን ለማከናወን በእኔ እይታ እኔ እንትን ሊሆን ይችላል የሚቻል አይመስለኝም። እና ስለዚህ ይቻላል ካሉ ደግሞ ሰዎች ያው እንግዲህ
እርስዎ ግን እንዴት መሰራት አለበት ይላሉ? ኃላፊነቱን ማን ይውሰድ? ለዚህ ነገር ሶስቱ ተዋናዮች ያሉ ይመስለኛል። መንግስት አለ፣ ተፎካካሪ ፓርቲዎች አሉ፣ ህዝብ አለ። ማን የትኛውን ድርሻ መውሰድ አለበት?
እኔ በዚህ flatly ሁሉም እኔ ባለድርሻ ነኝ ብሎ ሳይወጣ ይህንን ቅድም ነግሬሃለሁ። በቀደም ባደረግነው ውይይት ላይ የሽግግር እነዚህ የምክክር ኮሚሽን ማቋቋሚያው ላይ እኛ የምናስበው ኮሚሽን ማቋቋሚያው ትልቅ ቦታ ከኢትዮጵያ መንግስት በላይ በሆነ ሁኔታ ነው፣ ከመንግስት በላይ መዋቅሩም።
ባደረግነው ውይይት ላይ ተነስቷል።
ምክንያቱም ማንም ያልተጎዳ የለም፣ ሁሉም የተጎዳ አለ። ፍትህን ለመፈለግ እነዚህን ሁሉ እንዲታይለት በትክክል እንዲታይለትና እንዲቀረጽለት የፈለግነው independent የሆነ ሁሉም አካላት ያሉበት ይሄ group ነው ይሄ group ነው አይደለም። እኔ የምልህ የፖለቲካም አለ፣ የሃይማኖት አባቶችም አሉ፣ የሀገር ሽማግሌዎችም አሉ። Even አስፈላጊ ሆነው ከታየ እድሮችም፣ እነዚህ ሁሉ አንድ ላይ ተማክሎ ምን እናድርግ፣ ወዴት እንሂድ፣ አዋጅ አውጥተህ በአዋጅ የምትመራ ሳይሆን እርቅ መፍጠር ነው። ባህላዊም ሁሉም የሚሄድበት ነው mechanism ኡ። እና ስለዚህ እንጂ ህግ አውጥተህ አንድ ፓርቲ ሰይመህ በአንድ ፓርቲ የሀገሪቷን ፖለቲካ ቀብድዶ በያዘው አይነት አመራር እየተሰጠ ለዛ ይሄ ኮሚሽን ሪፖርት እያደረገ እንዴት ይታያል? ይህ ህዝብ እኮ ፍትሁን የሚያይለት ሌላ አካል ይፈልጋል፣ ዳኛ ይፈልጋል። ከዚህ ውጭ የሆነ ይህንን ስርዓት ነገሮችን ሁሉ እስከ ፍጻሜ የሚያደርስለትን አካል መፍጠር ይፈልጋል። ይህንን ለማድረግ በአንድነት መጥቶ ምን ብናረግ ይሻላል፣ ወዴት ብንሄድ ይሻላል፣ እንዴት ብናረግ ይሻላል ብሎ መንግስት independent ሆኖ ከዛ ወጥቶ ሁሉም አስፈላጊ ሆኖ ከታየ ከዛ በኋላ ለዚህ አካል እነዚህ ሁሉ ለሱ ሙሉ ስልጣን ሰጥቶ ዞር ብሎ ለዚህ ነው እኮ የዛን ጊዜ ለህዝብ ተወካዮች ምክር ቤት ሳይሆን ለፕሬዝዳንቷ ለሳቸው ብቻ
ተጠሪ እንዲሆን።
ተጠሪ ሆኖ እሳቸው independent ናቸው ከመንግስት ካለው ከ day to day መንግስታዊ ስራ እሳቸው ገለል ያሉ አካል ሲሆኑ ፕሬዝዳንቷ ለእሳቸው ሪፖርት የሚያደርግ አካል ይሁን ብለን ሀሳብ ያቀረብነው። እና ይህንንም ያደረግነው ምንድን ነው? የዛን ጊዜ የተነጋገርነው independent እንዲሆን፣ ነፃ እንዲሆን፣ ከዚህ ነው ከዚህ ነው ከዛ ነው የሚባል ነገር ሳይኖር ብለን ነው። ግን ያ ሳይሆን ቀረ። ከዛ በኋላም ደግሞ revise አድርገን ከፍትህ ሚኒስትሩ ጋርም already ቀርበን ይሄ ችግር ይፈጥራል፣ አሁን በየቦታው ይህን ካድሬዎች ከየቦታው ሰብስበን ኑና ተማከሩ ብንል የድሮውን መልሰን ነው። እያንዳንዱ ራሱን ማዳን ይፈልጋል። በየቦታው እኮ እጁ ትንሽ ያደፈም ሊኖርም ስለሚችል በዚህ ሁኔታም ለመዳን የሚጣጣር አለ። እና ስለዚህ
በሽግግር ፍትሁም በሀገራዊ ምክክር ኮሚሽኑም ጠረጴዛ ላይ ሰብስቦ ሊያስቀምጥ የሚችለው ዜጎች ሲያለያያቸው የነበሩትን ነጥቦች ነው። ገለልተኛ አይደለም ትላላችሁ። እዚህኛው ቦታ ላይ ደግሞ መነጋገር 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 መፍትሄ ያመጣል ትላላችሁ። እንዴት ያለ ንግግር ነው?
okay እኔና
ይሄኛውም ገለልተኛ አይደለም ብላችኋል፣ መነጋገር መፍትሄ ነው ብላችኋል።
ቆይ አሁን ከዚህ ከሽግግሩ ከዚህ ከኮሚሽኑ አንተ ገለልተኛ አይደለህም፣ እኔ ገለልተኛ አይደለሁም እንባባላለን።
እንዴት አይነት ንግግር?
ግን ገለልተኛ ማን እንፍጠር? እኔና አንተ ነን አንድ ላይ ቁጭ ብለን አንተም ካልሆንክ እኔም ካልሆንኩ ይሄ ግን ያስፈልጋል ካልን ማንን እናድርግ እንላለን። የዛን ጊዜ mechanism እንፈጥራለን። የመጣ ነው በሙሉ ከዚህ ገለልተኛ ነው እከሌ፣ ይሄ ነው ይሄ ነው እንላለን። ጥቆማ እንጀምራለን። ገለልተኛ የአንተም ገለልተኛ ላይሆን ይችላል። ይህም የሚሆነው Filtered ይሆናል። ከዛ በኋላ ተስማምተን በአንደኛው የምንከድነው ጉዳይ የጋራችን ይሆናል። ስለዚህ አንድ ላይ መነጋገሩ መፍትሄን ለማምጣት እንጂ ችግር ለመፍጠር አይደለም። ይህን ደግሞ ያሰብነውና ያቀድነው ገና የስድስተኛው ሀገር አቀፍ ምርጫ ከመከናወኑ በፊት ይሄ ሀገር ይህንን ያካሂድና እንደ ሌላው አይነት ሳይሆን ከእንግዲህ ወዲህ ለ150 ዓመት ሲካሄድ የነበረውን ትርክት አቁመን ከዚህ በኋላ ሀገረ መንግስቱንም መሰርተን በአጠቃላይ የምንስማማበትን የጋራ የሆነ social contract ተፈራርመን ወደ ምርጫው እንግባ ነው ያልነው። ምክንያቱም ስትነጋገር በሁሉም ጥያቄዎች ላይ ተስማምተን አይደለም። በመጀመሪያ ደረጃ ዲሞክራሲ እናምናለን አናምንም ነው። እሱ ላይ እንነጋገራለን። በዲሞክራሲ እናምናለን፣ እንቀበላለን። ይሄ ስርዓት ነው። በዲሞክራሲ መነጋገር ማክበር፣ እኔም አንተም የማታከብር ከሆነ ሁለታችንም ልንነጋገር አንችልም። ስለዚህ እንደ base እንወስዳለን። ከዛ በኋላ በችግሮቻችን ከባህር መልስ ወደዚህ ያሉትን ችግሮች አምጥተን ጠረጴዛ ላይ አስቀምጠን በነገሮች ላይ ተወያይተን በእነዛ ችግሮች ላይ የምንስማማባቸው የማንስማማባቸው ነገሮች አሉ። እነዛን እንለያቸዋለን፣ እናስቀምጣለን። በምንስማማባቸው ጉዳዮች ላይ ተስማምተን ብንሰራ ለሀገር ጥቅም ነው አይደለም የሚለው ላይ እንነጋገራለን። ይጠቅማል፣ okay። የማንስማማባቸው ምን እናደርጋለን ብለን እንነጋገራለን። መነጋገር ነው እሱም። Okay፣ ይሄ እንደ ቤት ስራ ይቀመጥልን፣ ለወደፊት ይሄን ቀርፈን አብረን ለመሄድ የሚያስችለን ጉዳይ ነውና ለእኔም ለአንተም የ homework ይሆናል ማለት ነው፣ የቤት ስራ ይሆናል። ስለዚህ በሂደት እያጠቃለል ነው፣ እንትን እያደረግ ነው፣ እየቀረብ ነው እንሄዳለን። ሰላም አውርደን ከዛ በኋላ ሰላማዊ የሆነች ሀገር ነው የምንፈጥረው የምን ግምት ናለን።
መልካም ሀሳብ ነው። ምናልባት በተጨበጠ ነገር ለመያዝ ሀሳባዊነት ላይ ይህን አሁን የነገሩኝን ሀሳባዊነት ላይ የተመረኮዘ እንዳይሆን በሰነድ ሰንዶ ፖለቲከኞችም ያልፋሉ፣ አገር ግን ትቀጥላለች፣ ትውልድ ይቀጥላል። ይህንን ሀሳብ በሰነድ ሰንዶ ቀጣዩ ትውልድ እንኳን የእድል አግኝቶ ባይሻገር ጥሩ ነው። ወደ ቀጣዩ ትውልድ እዚሁ አሁን ባለው ትውልድ መፍትሄ ቢያገኝ ጥሩ። ምናልባት ግን ሲንከባለሉ ከመጡት ችግሮቻችን አንጻር ብንቃኘው ቀጣዩ ትውልድ ሊያግባባ የሚችል ተሰንዶ የተቀመጠ ምክር ሀሳብ አላችሁ?
ሀሳብ አለን። ይሄ የምክክር ኮሚሽኑ
የተሰነደ ከሀሳብ ውጭ ቃል በቃል በጽሁፍ ተይዟል።
Already እንዴት መካሄድ እንዳለበት ይህንን ስንነጋገር already አዘጋጅተናል። እኛ modality ውን ሁሉ ነገር ምን መሆን እንዳለበት በራሳችን በኩል ዝም ብለን ሰማይ ላይ አይደለም ስንነጋገር ሰነድ አዘጋጅተን በዚህ በዚህ አይነት ሊሆን ይገባል እንጂ በዚህ ያስቸግራል፣ በሂደት እንቸገራለን። አሁን ለምሳሌ ስድስተኛው ሀገር አቀፍ ጦርነት፣
ስድስተኛው ምርጫ
ስድስተኛው ሀገር አቀፍ ምርጫ ከመካሄዱ በፊት ይህንን ሳንነጋገርና ወደ ምርጫው ከገባን ቀድሞ ወደ ነበረው ጉዳይ ነው የምንገባው። ሀገሪቷን ወደ ተሻለ ነገር አናመጣም። At least ሶስት ነገሮችን እንዲቀርፍልን ነው ይህ ምርጫ የምናደርገው ብለን ነበር። እሱም አንደኛው ሰላም እናወርዳለን፣ ሁለተኛው ዲሞክራሲ ይወርዳል። ህዝባችን ተዝናንቶ በኢትዮጵያዊነቱ ሀሳብ ሰጥቶ የሚቀበለውን ተቀብሎ የማይቀበለውን ደግሞ reject አድርጎ በዛው ይቀጥላል። ይሄ እድል ይሰጠዋል። ከዛ ተስማምተን ደግሞ ምርጫ ካካሄን ምርጫችን ዘላቂ ይሆናል። ከዛ በኋላ ሰላማዊ የሆነ ልማት እናካሄዳለን። ወደ እድገት ወደ ብልጽግና ጎዳና እንሄዳለን። ይህን ሳናደርግ ብንቀር ግን ጦርነቶች ይከተላሉ።
ይህም ባለፈው ሳምንት አንስተነው ነበር።
አዎ እና አዎ እንደዛ ሆነ።
እንደፈራ ነው አልቀረም። የትግራይ ጦርነት መጣ ሊሉኝ ነው ያሉኝ ባለፈው ሳምንት።
አዎ አሁን አዎ ያ
ግን ደግሞ ካነሱልኝ አይቀር ህወሓትን ስለምትፈሩትና በዛ ማለ በዚህ ከስልጣን ስለማይሸሽና ማዕከላዊ ስልጣኑ ሊመለስ ስለሚችል እስከዛሬ ድረስም የመጣንበት አብረን እየሰራን ነውና በሚል ለሱ ቲፎዞ መስጠት ነው ይሏችኋል አንዳንድ ሰዎች።
ከህወሓት ጋር እዚህ በነበረበት ጊዜ ያልነበረን ወዳጅነት መቀሌ ከደረሰ በኋላ ወዳጅነት ማፍራት ምንድን ነው? ከእንግዲህ ወዲህ እዚህ ያለ ጥሩ መጠቀም ስትችል መቀሌ ከሄደ በኋላ ምን ይጠቅመኛል ብለህ ነው ከእሱ ጋር ወዳጅነት የምትይዘው። እኛ ከማንም ብሔር ብሔረሰብ የኦሮሞ ብሔረሰብ በከፍተኛ ደረጃ በህወሓት ላይ ከፍተኛ ቅራኔ ያለው የኦሮሞ ህዝብ ወጣቶቻችን የተገደሉበት ደም የፈሰሰበት እነዚህ ሰዎች ጎድቶናል ነው። የትግራይ ህዝብ አይደለም፣ የትግራይ ህዝብ ሳይሆን የትግራይ ነፃ አውጪው ይሄ በከፍተኛ ደረጃ ጎድቶናል። ስለዚህ ብለን እዚህ ስንታገል ቆይተናል።
እናንተም የፌዴራሊዝም ታቀነቅናላችሁ፣ እሱም ፌዴራሊዝምን ፈጠርኩኝ ብሎ ስለሚል አሁንም ሀሳቡ ወደ ጦርነት ፈጥኖ ገባ እንጂ የፌዴራሊስት ኃይሎችን መሰብሰብ ስለነበር ዓላማው ምናልባት ያ አጋጣሚ ይሆናል የሚያስተቻችሁ።
እሱ ሌላ እሱን ፌዴራሊዝሙን አቅላውን የጣለው መቼ ነው መሰለህ? 1987 ላይ ስለ ፌዴራሊዝም ጥሎ already ህገ መንግስቱንም በዛው ያወጣውን ህገ መንግስት ረግጦ በዛው አካሄድ እንዲሄድ ተደርጎ የኢትዮጵያን ህዝብ ለዚህ መቀመቅ በኢህአዴግ ስርዓት ወደ 30 ዓመት ይሄን ህዝብ በጠቅላላ ወደ ገደል የከተተው ይሄ ነው፣ ይሄ ስርዓት ነው። ምክንያቱም ህገ መንግስቱን ሁሉ ረገጡ፣ አወጡ። ወጥቶ በህገ መንግስቱ ይሄን ሀገር መምራት ትቶ የራሳቸውን ፍላጎት እንትን አድርጎ ፌዴራሊዝም ወደ መጨረሻ ላይ አሁን የያዙት ሊያዛልቅ ስላልቻለ ጥለውት already ሄዱ። ወደ ፌዴራሊዝም ለመመለስ ደግሞ ሌላ አንጃ ፍለጋ already ጀመሩ። በመጨረሻ ሰዓት ላይ 1987 ወደ ተውት ጉዳይ ለመግባት ሲጣጣሩ ምን ብለን ነው ወደ እነሱ ጋር ሄደን አንጃ የምንፈጥረውና ከእነሱ ጋር እንትን የምንለው? እና ስለዚህ
እና ትችቱ ሀሰት ነው።
ይሄ ጉዳይ ሐሰት ነው። እኛ ያልነው ጦርነቱ ቢካሄድ ለኢትዮጵያ ህዝብ አይጠቅምም፣ እንጎዳለን። አንዳንድ ጋዜጦች ጠይቆኛል። አንተ እኮ ጁንታ ደጋፊ ነህ፣ ኦፌኮ በጠቅላላ ጁንታዎችን ነው የምትደግፉ እና ስለዚህ ጦርነቱ እንዳይካሄድ የምትፈልጉ ሽፋን ለእነሱ ለመስጠት ነው፣ ይረዱናል። አሁን ያልከውን ጥያቄ የዛን ጊዜ የሚጠየቅ ነበረ። ይህን አሉ። እኛ የምንፈራበት የሞተ አህያ ምንድን ነው ከእንግዲህ ወዲህ ምንድን ነው የሚለው? ምን ተነስቶ እንትን ያደርገኛል ብለህ ነው እንደ ከዚህ ጋር አይጠቅምህም እኮ ከእሱ ጋር እንትን መሄዱ መንጎዳጎዱ እና መልሰን እነሱ ጋር እንትን እናደርጋለን ማለቱ እና ቆይ ልጨርስልህና እና ስለዚህ ከነዚህ ሰዎች ጋር በምንም አይነት እኛ ያየነው በከፍተኛ የትግራይ ህዝብ የዛን ጊዜም ያልኩትን እንደገና ደግሞአለሁ።
ሌሎች ደግሞ ልክ እንደዚህ አይነት ጥያቄ ያላ እሺ፣
መለስ ዜናዊ ኤርትራን ሲያስገነጥል አጨብጭበን ተው ነው። አሁን ደግሞ ይሄ ጦርነት ከተደረገ የዛን ጊዜ ፍራቻችን በመጀመሪያ ደረጃ ፍራቻችን ትግራይ ትገነጠላለች፣ መጥፎ ታሪክ በዚህ ሀገር በኢትዮጵያና በትግራይ ህዝብ መካከል ይፈጠራል። እኛ እዚህ ቁጭ ብለን ህወሓት ነው ብለን እንደምናስበው አይደለም። እነሱ ያሉት በትግራይ ህዝብ መሃል ነው። የትግራይ ህዝብ በጠቅላላው ያቅፋቸዋል፣ አብሯቸው ይሆናል። ጦርነቱ የዛን ጊዜ በኢትዮጵያና በትግራይ መሃል ይሆናል። አዎ አንዳንድ ሰዎች ተነስቶ በሚዲያም በማንኛውም ረገድ ነገሮችን አጥፍተዋል። ትክክል አይደለም። ዜጎቻችን ናቸው። የትግራይ ህዝብ አብረን ያለ ነው፣ የኢትዮጵያ አካል ናቸው። ይህንን በመገንዘብ ነው በሰፊው በሩቅ በማየት ነው አርቀን የዛን ጊዜ በማየታችን ነው የተናገርነው። ይሄ ይሆናል ከእንግዲህ ወዲህ ንብረት ይወድማል፣ ልማት ወደ ኋላ ይመጣል፣ ህይወት ይጠፋል። ይህን ለመተካት ደግሞ አስቸጋሪ ነው የሚሆነው። አሁን በዚህ ስንት ነው ያጣን? ወደ 28 ቢሊየን አጣን ተብሎ already ሪፖርት የተደረገበት ጉዳይ ነው። የሞተውን ህዝብ ደግሞ ግምት ከመናገር 600 ሺህ ነው እንደዚህ ነው ከሚባለው ይሄ ለእኛ ጉዳት ነው። ያ ጦርነት አልተረፈም። እንደገና ወደ አማራም ዘመተ። ኦሮሚያ ውስጥ ደግሞ ያው ከጀመረ ጊዜ ጀምሮ ያው ከ5 ዓመት ጀምሮ ጦርነቱ እየተካሄደ ነው። ያው coverage ም ባይኖረውም የዚህ አይነት ሁናቴ ነው። ሰላም አይኖርም ያልነው የዛን ጊዜ ያሰብነውና ያስቀመጥነው በጎልዳፋ አማርኛችን ይሄ ይሆናል ብለን ስንል maybe እንግዲህ በወቅቱ የታየው
ምናልባት ግን እንደዚህ አይነት ሀሳብ ያላቸው ሰዎች ከኦፒዲኦ ነው የወጡት የለውጥ ኃይሎቹና ከኦህዴድ ኢህአዴግ ውስጥ የወጡ ናቸውና የኦሮሞ ጥያቄ ተመለሰ ተብሎ ቤተመንግስት መግባት አንደኛው ጥያቄ ስለነበር፣ ማስተዳደር አንደኛው የኦሮሞ ተፎካካሪ ፓርቲዎች ጥያቄ ስለነበር ቤተመንግስት ገባ በሚል ትግሉ ሊቀዛቀዝ ይችላልና አሁን በዚህ ጦርነቱ አይነሳ ይነሳ በሚለው ድጋፍ ብናደርግ የለውጡን ሰዎችም ብንገዳደር የሚል ሀሳብ ስለነበራችሁ ነው የሚሏችኋል አንዳንድ አስተያየት ሰጪዎች። የኦሮሞ ጥያቄ አልተመለሰም ብላችሁ ታስባላችሁ ወይም መመለስ አልተጀመረም?
የኢትዮጵያ ብሔር ብሔረሰቦች ጥያቄ አልተመለሰም። በዛው አንጻርም የኦሮሞም አልተመለሰም። ብሔር ብሔረሰቦች ራሳቸውን በራሳቸው በመረጡት አካል እንዲተዳደሩ ነው። የራሳቸውን fate የራሳቸውን ጉዳይ በራሳቸው እንትን እንዲያደርጉ ይሄ አልተደረገም እስከ ዛሬ ድረስ።
አሁን ባለፈው ከስድስተኛው ምርጫ በኋላ አልተደረገም።
አሁን አዎ ዲሞክራሲ እንዲወርድና ህዝባችን ነፃ በሆነ ሁኔታ ነፃነት አግኝቶ ከዳር እስከ ዳር ከማንኛውም ቦታ ነፃ ሆኖ በመናገር በመጻፍ እንዳይወነጀል ሀሳብን በነፃነት የመስጠት ይሄ ሁሉ እንዲኖር ነው። ኦሮሞም ይሄን ይፈልጋል። የራሱን ክልል በራሱ ማስተዳደርን ይፈልጋል። የራሱን resource መጠቀም ይፈልጋል። በራሱ ቋንቋ እስከ አገር አቀፍ ድረስ ይፈልጋል። ይሄ አልተጎናጸፈም። ኦሮሞ already አሁን በየቦታ የኦሮሞ መንግስት የኦሮሞ አንዳንድ ጊዜ አንዳንድ ጋዜጠኞችም ያው ኦነግ ነው ነው የሚሉት። እንደውም ኦነግ ግን ያው ተቸግሮ ነው ያሉት እና ሌሎቹ እንደ ትልቅ እድል ለኦሮሞ ተረኞች ናቸው። ትላንት ማን ነበረ፣ ዛሬ ደግሞ ማን ሆነ? ኦሮሞ ከመቼ ወዲህ ነው ተረኛ የሆነው የሚል ደግሞ ለእኛ እንቆቅልሽ ሆነብን እና በጣም የሚገርም ኃይለ ሥላሴ ኦሮሞ ነበሩ። ዲኤንኤያቸውን ስናጠና መንግስቱ ኃይለማርያም ኦሮሞ ናቸው። ያው የዛ የማዶ አካባቢ ናቸው ትውልዳቸው እዚሁ ፍንፍኔ አካባቢ እና አትደንግጤ ፍንፍኔ በማለት ፍንፍኔ ነውና እና
እሺ፣ ሰዓታችን እየተገባደደ ስለሆነ እንጂ በዚህ መልሼ ጥያቄ ባነሳ ደስ ይለኝ ነበር።
አዎ ከእሳቸው ጋር ያው እሺ ቆይ ቆይ ከእሳቸው ጋር ጠቅላይ ሚኒስትር የነበሩት ተስፋዬ ዲንቃ ናቸው።
ይቀጥሉ፣ አላቋርጠውት።
የዛ ጊዜ የኦሮሞ ተረኛ አልተባለም እና ይሄ ሁሉ በሚሆንበት ጊዜ አሁን እርግጥ
በብሔር ዘውግ መያዝ ከተጀመረ በኋላ የመጣው
ቆይ አሁን ደግሞ ያው ክቡር ጠቅላይ ሚኒስትሩ ዶክተር አብይ አዎ ከኦሮሞ የኦሮሞ ልጅ ናቸው። ግን ከቧቸው ያሉት ምክትል ጠቅላይ ሚኒስትሩን ማን ናቸው? ይሄማ ኦሮሞ ከሆነ ሁሉንም ኦሮሞ ማድረግ ነው። ኦሮሞ እንዲህ ከሆነ የኦሮሞ መንግስት ከሆነ እኔ እንደዛ ነው meaning ኡ የሚገባኝ።
እንደዛ ነው።
ስለዚህ አማራ ላይ ኦሮሞ ታስቀምጣለህ፣ ደቡብ ላይ ኦሮሞ ታስቀምጣለህ።
ቅድም ያሉኝ ህገ መንግስቱ እንደሱ አይደለም የሚለው፣ ብሔር ብሔረሰቦች በራሳቸው በፈለጉት በመረጡት ይተዳደራል ነው የሚለው።
አዎ ህገ መንግስቱማ የሚለው 9 ነበሩ። በዘጠኙ ላይ ዘጠኞቹ መጥተው ህገ መንግስቱ አልተተገበረም የምንለው ይሄ ነው። ዘጠኞቹ መጥተው እኮ ነው ማዕከላዊ መንግስትን የሚፈጥሩት። ኢህአዴግ እስከ መጨረሻው ድረስ አራቱ ናቸው መንግስት ሆኖ የቆዩት። ሌሎቹ ምን ሆኖ ነው? አጋሮችን አይደሉም። ግን ህገ መንግስቱ እነሱን አጋር አይደለም የሚላቸው።
አሁን ከስድስተኛው ምርጫ በኋላ ግን አጋር አይደሉም፣
ማን ሆኑ?
የራሳቸውን ህዝብ ያስተዳድራሉ።
እንዴት ሆኖ ነው መጥተው
በአንድ ፓርቲ ስር ሆነው፣ ገዢ ፓርቲ ሆነው።
ገዢ ፓርቲ ሆኖ ከነሱ ጋር ተደባልቆ already አዋጥቶ እዛ ውስጥ ገብቶ ሀገሪን ያስተዳድራሉ።
አሁን ለምሳሌ ሶማሊያ የወኪል መንግስት አይደለም ያለው፣ ከራሱ ህዝብ የወጣ ነው።
አዎ ይኖራል። እሺ ግድ የለም ምንም አይደለም። ህዝብ መርጧል እንውሰዶና እና ኦሮሞ መንግስት ነው የሚባለው ይሄ ቦታ ላይ ጉልበት ኖሮት እንትን ሲያስቀምጥ ነው። አሁን ያለው መንግስት አንድ ሰው ርዕሰ ብሔር የሆነ አንድ ጠቅላይ ሚኒስትር የሆነ አንድ ኦሮሞ የኦሮሞ መንግስት የሚያሰኝበት ጉዳይ አይደለም። በሌላ ብንከራከር ይሻላል። ይሄ ውሃ የማይቋጠር ነው። በዚህም ባንወጃጀል ጥሩ ነው። ማንም ይምጣ ምንም
ለኢትዮጵያ የሚጠቅም።
እቺ ሀገር ዲሞክራቲክ ትሁን። ከዛ 12 ይሆናሉ። አሁን ብሔር ብሔረሰቦች ራሳቸው እንግዲህ ወደ 12 ሆነዋል አይደለም? 12ቶቹ አንድ ላይ መጥተው ከዛ ውስጥ ይሄን ሀገር ማስተዳደር የሚችል ማን ነው ብሎ ሲያስቀምጡት ነው።
ከዛ ሀገር ያስተዳድራል። በተራ ነው የሚሆነው።
እንጂ የለውጡ አመጣጥ ላይም ችግር የለባችሁም።
ችግር የትኛው ለውጡ አመጣጥ ላይ? ለውጡማ በኦሮሞ ልጆች ሌሎችም አንድ ላይ ትግል ተካሂዶ ህወሓት ወደ መጣበት ተመልሶ ከዛ በኋላ የስልጣን ሲያዝ እኛ ብቻም ሳይሆን መላው ኢትዮጵያ ተቀብሏቸዋል። ማንክዶ already ይሄ መንግስት already ተቋቋመ ማለት ነው። ይሄ አለ። ግን የኦሮሞ መንግስት ነው የሚባለው ነገር አይደለም ነው መከራከሪያ።
የኦሮሞ መንግስት ሳይሆን እሱን ደርሶ ሀሳብ እቀበላለሁ። የኦሮሞ ህዝብ ትግል ጥያቄ ከሆነው አንዱ ቤተ መንግስት የመግባት ጉዳይ ተመልሷል የሚሉ ሰዎች አሉ።
ኦሮሞ የሚታገለው ቤተ መንግስት ለመግባት አይደለም። አትሳሳት የኔ ወንድም። ኦሮሞ የሚፈልግ ግድ የለም የሌሎቹም ቢሆን ቤተ መንግስት መግባት አይደለም፣
የኔ ሀሳብ አይደለም፣ የኔ ሀሳብ አይደለም። እንዳይሳሳቱ ለነሱ አንዱ ከጥያቄዎቹ አንዱ ቤተ መንግስት መግባት እኮ ለማስተዳደር ነው፣ አገሪቷን ለማስተዳደር ነው።
አይደለም። ይሄን አልጠየቀም። ይሄን አልጠየቀም። ኦሮሞ በኃይለ ሥላሴ ጊዜ የሚታገል ነበር። ኦሮሞ በደርግ ጊዜ የሚታገል ነበር። ኦሮሞ በኢህአዴግ ጊዜ የሚታገል ነበር። ኦሮሞ አሁንም አልተመለሰልኝም ብሎ ትግል ያካሂዳል። ከኦሮሞ የተውጣጡት አሁን ላይ የኦሮሞ ፖለቲካ ድርጅት ውስጥ የነበሩ ኦህዴዶች የኦሮሞ ጥያቄ ተመልሰዋል ነው፣ እኛ already ደርሰናል፣ ሀገሪቷን እያስተዳደርን ነው ይሉሃል። ይሄ ደግሞ አይወክልም ነው። እኛ ኦሮሞ ገና ነው እና ስልጣን አልተረከበም፣ ገና ነው። ይሄን ደግሞ ዲሞክራቲክ በሆነ ሁኔታ ኦሮሞ የራሱ ክልል የራሱ ሀብት በራሱ ቋንቋ እስከ ፌዴራል ድረስ የስራ ቋንቋ አድርጎ አሁን ለምሳሌ ልጆች አሰልጥነዋል። የፌዴራል ቋንቋ ባለመሆኑ ልጆቻችን ፌዴራል ውስጥ ገብተው በኦሮምኛ መስራት አይችሉም። ምክንያቱም ፌዴራል በአማርኛ ነውና። ስለዚህ አማርኛን ለመቀናቀን አይደለም። ብዙዎቹ
አዎ፣ እሱ የፌዴራል የስራ ቋንቋ ለመሆን
አዎ ስርዓት ስለሆነ ብቻ ሌሎችም እንደው ቋንቋዎች በሙሉ እኩል መጥተው የስራ ቋንቋ ቢሆንልንና ብንገለገልበት የበለጠ ያቀራርበናል እንጂ እንትን አይለንም።
የባዕድ ሀገራትን ቋንቋም እኮ ይማራል ሰው አይደለም እንኳን የራሱን የወገኖቹ።
Sure እንደ አዎ
የማጠቃለያ ሀሳብ እናንሳ። ደቂቃችን እንዳለቀ ነው። ቴክኒሻን ምልክት እየሰጠኝ ያለው። በጣም በሚገርመው ነገር ጥሩ ተወያይተን ተወያይተን ስንመጣ ሰዓቱ ያጥራል። ለማንኛውም እንደ እግዚአብሔር ፈቃድ በሌላ ጊዜ እንገናኛለን። የማጠቃለያ ሀሳብ ካለው እድሉን ስጦት።
እኔ አሁን ከፍተኛ ችግር ላይ ናለን፣ ውጥረት ላይ ናለን። አሁን እንደምታውቁት የሀገሪቷ ፈርጀ ብዙ ችግር ላይ ናለን። ልንፈታው የማንችላቸው ከኛ የበለጡ የተለያዩ ቋጠሮች አሉን። አንደኛ በኢኮኖሚ ከፍተኛ ችግር አለን። ይሄ የውጭ ምንዛሬ እጥረት አለ። በሌላ ረሃብ አለ። በሌላ በኩል የተፈጥሮ አደጋዎች አሉ። ስልህ ምንድን ነው ይህ ድርቅ፣ በሌላ በኩል ጦርነት አለ። በሌላ በኩል ድህነት አለ። በሌላ በኩል ያሰለጠናቸው ለስራ የደረሱ ወጣቶቻችን በሙሉ ስራ አልባዎች ናቸው። ስራ አልፈጠርንም። ኢንዱስትሪን አላሰፋፋንም። እርሻ የጦርነት ቦታ ነው፣ መስፋፋት አልተቻለም። ወደ ውጭ ልከን የውጭን ምንዛሬ የምናገኘው እንትኖች ሰብሎች በከፍተኛ ደረጃ አሁን ችግር ላይ ናለ። ስለዚህ ፈርጀ ብዙ ነው። ይህን ችግር ከዚህ ችግር ለመውጣት ቅድም እንዳልነው እኔ ምን ማድረግ አለብን? እያንዳንዱ ኢትዮጵያዊ ቁጭ ብሎ እከሌ ያመጣልኛል እንዲህ ይሆናል አይደለም። የኢትዮጵያ ሕዝብ እንደ ገበቴ ውሃ ባይሆን ይሻላል። መመራመር መቻል አለበት፣ መጠየቅ መቻል አለበት። ለምንድን ነው እንደዚህ ሆን ነው ማለት መቻል አለ። ምንጩ ምንድን ነው? አንዳንድ ጊዜ የጎሳ ፖለቲካ ነው እንደዚህ ያደረገን፣ አንድ ጊዜ እንትን እሱንስ ቢሆን እንነጋገርና ቁጭ ብለን እንፍታ፣ እንትን እናድርግ የሚል አስተሳሰቦችን ነፃ በሆነ በሰላም ዲሞክራሲ ይሄ የሴራ ፖለቲካ እንተው። ዛሬ አንተን አታልዬ ቢሄድ ለነገ መመለሻው አስቸጋሪ ነው የሚሆነው። ዛሬ አንተን ገድዬ ፋኖ ብዬ ሄጄ ነገ ደግሞ አስቸጋሪ ነው። ያንተ ልጅ ይገለኛል ወይ ልጄን ነው የሚገለው። Vicious ኡ ይቀጥላል። ይሄ ችግር ከኛ አልፎ ወደ ትውልድ ይሻገራል። ስለዚህ ለመግጨት እኔም አንተም ሌላም አሁን ያለው በተለይ መንግስት ትልቅ የአንበሳውን ድርሻ ይዟል። ይህን ህዝብ አሰባስቦ በጠቅላላው selflessly ራሱን ጥሎ መቀመጫውን ትቶ መሬት ወርዶ ባካችሁ ወዴት እንሂድ ማለት መቻል አለበት ነው የሚለው።
ከልብ አመሰግናለሁ አቶ ሙላቱ።
እኔም ከልብ አመሰግናለሁ ስለጠራኸኝ።
የተወደዳችሁ ተመልካቾቻችን የዛሬው ኢሳት ዕለታዊ መርሃ ግብራችንን ይመስል ነበር። እንግዳዬ የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ አባል አቶ ሙላቱ ገመቹ ነበሩ። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እንገናኛለን የሚል ተስፋ አለኝ። እስከዛው ድረስ ጤና ይስጥልኝ።